ወንድሜ ጓደኛዬን አገኘህልኝ? ቲናዬ ደህና ነሽ?
እሷ አንቺ ጓደኛዬ አይደለችም።
እሺ ለምን አሰርካት ታዲያ እንደዚህ እንዴ?
የእኛ ታጋሽ ናት። እንድትፈሻት አልፈቅድልሽም።
2 ወሯ እኮ ነው ከቤት የጠፋችው። እንዴት እንደሆነች ያት እስቲ። ወንድሜ ወንድሜ ምንድን ነው የሆንከው? እስቲ ወንድሜ ወንድሜ ምንድን ነው የሆንከው?
እባክህ እሷ ምንም እንዳታደርጋት።
እሺ እመቤት ቲና፣ አንቺ ውርጋጥ።
አንተ ግን ምን ጉድ ነህ? ምን አይነት ሴጣን ነህ?
አንተ ከሃዲ፣ ይሄ ሁሉ የሆነው በአንተ የተነሳ ነው። እሺ
ከኔ የምታመልጭ መስሎሽ ነው?
አዎ አምልጫለሁ፣ ግን እኔ ከአንተ ሳይሆን ከአባቴ ነበር ገና ድሮ ማምለጥ የነበረብኝ።
ብዙም አትናደጅበት። እሱ እኮ ለአንቺ የተሻለ ኑሮ እንድትኖሪ ስለፈለገ ነው።
ቃል፣ አንቺ ከዚህ ሂጂ። እኔ እንደሆነ ለስቃይ እየተፈጠርኩ ሰው ነኝ። ገና ከድሮ በስቃይ ነው የኖርኩት። ስለዚህ ሂጂ፣ እኔ እጋፈጠዋለሁ ሁሉንም ነገር።
አንቺንም ሆነ ወንድሜን ጥያትም ጥያቸው አልሄድም። የሚያደርጉኝን ያድርጉኝ።
እባክሽ ቃል፣ ነገሩ ከዚህ የከፋ እንዲሆን አታድርጊ። እባክሽ ሂጂ።
አየሽ፣ አንቺ እንድትሄጂ ትፈልጋለች ጓደኛሽ።
ትሰማኛለህ ወንድሜ? አንድ ነገር ቢሆን አልለቅህም። እሺ
እኔና እሷ በነፃነት ልናሳልፍ እንፈልጋለን። አንቺ እዚህ ትቆያለሽ?
አዎ፣ የትም አልሄድም።
አባትሽ ጥሩ ወዳጄ ነበር። እኔ እኮ አንቺ ላይ መጥፎ መሆን አልፈልግም።
አትቀባጠር። የኔ አባት አልሞተም፣ ጠፋ ነው እንጂ ደግሞ አልሞተም። ሞት አልተባለም። ደግሞ እዚህ ቲናና ወንድሜን ጥዬ የትም አልሄድም። ወንድሜ ወንድሜ ተነስ።
እባክሽ እባክሽ ቃል፣ በቃ ይሄ እንዲሆን አታድርጊ። በቃ ለቀሽ ውጪ።
ጓደኛሽ የምትልሽን ብትሰሚያት ይሻልሻል። ካለዛ ወንድምሽን አሰናብተዋለሁ።
የመጀመሪያ ቃታህን እኔ ላይ ብትስብ አይሻልም?
የኔ ቆንጆ፣ አንቺማ መሞት የለብሽም።
አትንካኝ ወደዛ። ቀፋፊ ሲያስጠላ። አታፍጥብኝ። ምን ያመጣሉ?
አሁን ከዚህ ለቀን መውጣት አለብን። አካባቢን መቀየር አለብን።
Hello አማን፣ እርዳታ ያስፈልገኛል። ቶሎ ና። እሱን ስመጣ ትደርስበታለህ። እሺ።
ምን ሆነሽ ነው እንዴ? ለምን ተረበሽ እንደዚህ?
አማን በጣም ጨንቆኛል። ምን ማድረግ እንዳለብኝ አላውቅም።
እሺ ተረጋጊና የተፈጠረውን ነገር ንገሪኝ።
ቲናን ይዘዋት የነበሩት ሰዎች ወንድሜና ቲናን አሁንም ይዘዋቸዋል። እኔ ከዚህ ጥዬ ማልወጣ ከሆነ ወንድሜ እንደሚገለው አስፈራራኝ።
ምን? እሺ የት ናቸው አሁን?
ለአንተ ደውዬ ዞር ስል በመኪና አስነስተው ይዘዋቸው ሲሄዱ አይቻለሁ። አላውቅም፣ ወንድሜን አንድ ነገር እንዳያደርጉት ሰግቻለሁ።
እሺ በቃ አሁን አንቺ ተረጋጊና ምን ማድረግ እንዳለብን እናስብ። በቃ እሺ ተረጋጊ።
አመማት እንዴ?
አዎ ትንሽ ራሴን ብላ
እና ለምን ሐኪም ቤት አትሄድም? ራስ ህመም እኮ በጣም ከባድ ነው። እዚህ መተሽ ቁጭ ብለሽ ወሬሽን ከምትሰልቂ ውስጥ ገብተሽ የሆነ ትኩስ ነገር አታፈይልኝም? ከትምህርት ቤት ስትመጪ ስራ እንዳለሽ ታውቂያለሽ አይደል? ምንድን ነው እኔ ውሃ አንጪልኝ አልኩሽ?
ግን እኮ ውሃ ጥሩ ነው፣ ይሄ ይሻልሻል ብዬ ነው።
እኔ ትኩስ ነገር አንጪልኝ ነው እንጂ ያልኩት ውሃ አንጪልኝ ወጣኝ።
እሺ ወይ ቡና ይሻልሻል፣ እሱን ላፍላልሽ።
እሱማ ግዴታሽ ነው።
ውሃ እንደማትወጂ አላውቅም ነበር።
ማን ነው አልወድም ያለው?
አልጠጣም ስትይ ጊዜ ነዋ አትወጂም ብዬ ያሰብኩት።
ውሃ ሳይሆን ቀዝቃዛ ውሃ ነው የማልወደው።
ቀዝቃዛ መሆኑን ሳትጠጪው በምን አወቅሽ?
ቀዝቃዛ መሆኑን ለማወቅ መቅመስ አይጠበቅብኝም፣ አይቼ ያውቀዋለሁ።
ግን ተሸውደሻል።
አንተ እኮ ሳራና የሳራ ነገሮች በሙሉ ይመቸዋል።
በይ በይ፣ አንቺ በዚህ አያያዝሽ ውሃ ቀጠነ ማለትሽ አይቀርም። እኔ ልውጣ።
ምንድን ነው ይሄ? ይሄ ነው ቡና?
ምን ነው አልወደድሽውም? ምን ሆነብሽ? ቅመሹ ትወጂዋለሽ።
አያስፈልገኝም። ምን ይመስላል? እፍ ከፈለገ ቡና ቤት ይክፈትልሽ።
ወይኔ ጉዴ! ቆይ ከዚች ሴትዮ ጋር እንዴት ነው ከዚህ በላይ አብሬ መቀጠል የምችለው? ወይኔ ፈጣሪ ሆይ ምን አይነት ጣጣ ውስጥ ነው ያስገባኝ? ምን ማድረግ ነው ያለብኝ?
እንዴት እንደዚህ ታደርጋለህ? አምኜ ስራውን ስለሰጠው የቅርቤ ሰው ስላደረግኩ።
ይቅርታ አቶ ካሌብ፣ ግን እኮ እሱ አባቴ እንደገደለኝ ሳቅ ራሴን መቆጣጠር አቅቶኝ ነው። ለዛ ነው።
እኔስ ምን አልኩ? አንተም የአባትህን እኔም የጓደኛዬን በቀል ልበቀል ባልኩ፣ ግን በዚህ መንገድ አይደለም።
ልነግራት ስል ነው እናንተ የደረሳችሁት። ግን እሷ መግደል እፈልጋለሁ። ያን ነገር ማድረግ ካልቻልኩ ደግሞ የአባቴን በቀል መወጣት ላልችል ነው።
በችኮላ ሳይሆን በብልጠት ነው ነገሮችን ማድረግ ያለብህ።
እቺ ሴት እኮ እህቴ አፍንጫ ስር ናት። እሷንስ የሆነ ነገር ብታደርጋት?
ተረጋጋ። እህትህ ምንም አትሆንም። አንተ በዚህ መንገድ ከቀጠልክ ሁሉን ነገር ነው የምታበላሸው።
ግን እኮ እሷን ሽሩር እያልካን ነው።
አላልኩም። እኔ ተረጋጋ ብቻ ነው ያልኩት።
አልገባኝም። ለእሷ ልትከራከርላት ትፈልጋለህ እንዴ?
ከ5 ዓመት በፊት የነበረውን ነገር አምጥተህ እንደዛ ነው እንደዚህ ነው የምትለው አባትህን ለፍትህ የምታቀርብ ይመስልሃል?
የአባቴን በቀል እበቀላለሁ። እሱን ደግሞ ነገ ሳይሆን ዛሬ ነው የማደርገው።
አሁን አንተ ማድረግ ያለብህ ወደ ክፍለ ሀገር ተመልሰህ እናትህን መንከባከብ ነው።
ትክክለኛው ገዳይ እስካለች ድረስ ምንም የሚያለፋ ነገር የለም።
እዚህ መሆን ለአንተ risk ነው። ጉዳዩን ለእኔ ተውልኝ።
ቃል ትገባለህ?
በቀላችንን መበቀል የምንችልበት ሰዓት ሲመጣ አንተ እንድትበቀል አደርግሃለሁ።
ቃል ትገባልኛለህ?
አዎ ቃል እገባልሃለሁ። ለእናትህም ሆነ ለእህትህ ትንፍሽ እንዳትል።
ቃል እንደምትጠብቅ ተስፋ አደርጋለሁ።
በዚህ ጉዳይ አታስብ። አንተ አሁን አድገሃል። የቤትህን ኃላፊነት መወጣት አለብህ።
አዎ ተግባብተናል። ቃል እንደምትጠብቅ ተስፋ አደርጋለሁ።
በገንዘብ የሚያጋጥመን ችግሮች ሁሉ እኔ እፈታልሃለሁ።
በጣም አመሰግናለሁ። አንተ ነህ እንጂ እኮ ሁሉም የአባቴ ጓደኞች እንዲረዱኝ ብሄድ አንዳቸው እንኳን ሊረዱኝ ፈቃደኛ አይደሉም። በድጋሚ አመሰግናለሁ።
ችግር የለውም። እኔ ምንም አላደረኩም። አባትህ እዚህ ቢኖር ከኔ በላይ ያደርግላቸዋል።
ካልክሽ
አውቃለሁ። እሷም ነገሩን እንዳታበላሽ ነው አትንገራት ያልኩ።
እሺ፣ ያሉትን ነገሮች እየደወልኩ ጠይቀሃለሁ።
በቃ ሂድ። የምትፈልገውን ገንዘብ በ account አስገባልሃለሁ። እናትህን ሰላም በልልኝ።
እሺ እልልሃለሁ። ደህና ሁን።
ኡፍ፣ አንድ ዕዳ ቀለልኩ። አባትህ እዚህ ቢንፈራፈር ምንም የምረዳው ነገር የለም።
ቆይ ግን ከኔ ምንድን ነው የምትፈልገው?
በጣም ቀላል ነው። ከአንቺ የምፈልገው አብረሽኝ እንድትሆኝ ብቻ ነው።
ቆይ አላገባህም እንዴ?
ኧረ አግብቻለሁ። እንዲያውም እኮ የሶስት ልጆች አባት ነኝ። የአንድ ወንድና የሁለት ሴት ልጆች አባት ነኝ።
እኔ ስንተኛው ቅምጥህ እንደሆነ የፈለግከው?
እውነት ለመናገር እንዳንቺ የወደድኳትና አብረሽኝ እንድትሆኝ የጠየኳት ሴት የለም።
ቆይ ግን ትንሽ አታፍርም? ልጅ ከምትሆን ሴት ጋር አብረህ መሆን የምትፈልገው? እኔ የምለው ጭንቅላታችሁ በብር ተደፍኖ ማሰብ አቃታችሁ እንዴ?
ኦ ስላለኝ ገንዘብ ለማወቅ ከሆነ አንቺ የምትፈልጊውን ነገር ንገሪኝ እንጂ ሁሉን ነገር አደርግልሻለሁ።
ለመሆኑ ለአባቴ ምን ያህል ገንዘብ ብትሰጠው ነው እኔ ልጁን ሽምጥጥ አድርጎ የካደኝ?
እሱ ከኔ ብቻ ሳይሆን ከብዙ ባለሀብቶች ገንዘብ ተቀብሏል። በአንቺ ውበት የማለሉትን።
ምን እንደሚገርመኝ ታውቃለህ? አባቴ ይሄ ሁሉ ገንዘብ እያገኘ ህይወቱ ላይ ግን ትንሽ እንኳን ለውጥ አለመኖሩ። እመነኝ፣ አንድ ቀን ግን መጥፊያው ይሆናል።
አንድ ቀንማ ሁላችንም መጥፋታችን አይቀርም።
እና የኤደንን ወንድም የት አረከው? የት ነው ያለው?
ለእሱ አትጨነቂ። በቂ የሆነ ምክር ሰጥቼው ወደ እናቱ ልኬዋለሁ።
አውቀህ እንዳልሆነ በምን አውቃለሁ? ማለቴ እየዋሸኝ እንደሆነ።
እኔ ከሱ ጸብ የለኝም። ማንም ሰው ቢሆን እድሉን ይጠቀም ነበር። እንኳን የአባቱ ገዳይ እጁ ገብታ።
አልገባኝም።
ሁሉንም ነገር አውቃለሁ፣ ከአባትሽ ጋር እንደቀበራችሁት።
አላምንም። አውቀህ ልታወጣጣኝ የሞከርክ ነው። ቆይ እና ታዲያ እስካሁን ይሄ ሁሉ መረጃ ካለክ ለምን ለፖሊስ ልታሳውቅ አልሞከርክም?
ራስ መካከል ብዬ ነው። ግን ከፈለግሽ ለፖሊስ አሁን መጠቆም እችላለሁ።
ልክ ነህ። ራስ መካከል ነበር። ግን አንተም የእሱ ዕጣ እንዳይደርስህ ተጠንቀቅ።
የሚገርምሽ አሁን ላይ አገሪቷ ላይ አሉ ከሚባሉት ሀብታሞች ቁጥር አንዱ እኔ ነኝ።
ግን ገንዘብ መቼም ደስታን አይገዛም።
እንዳንቺ አይነት ቆንጆ ከጎኔ ሊያስቀምጥልኝ ይችላል።
እኔ አንተን ፈልጌ እዚህ እንዳልተቀመጥኩ ታውቃለህ። አትደሳሰት። ቆይ ግን የኤደን አባትን ታውቀው ነበር ማለት ነው?
ነገርኩሽ። መልሰሽ ትጠይቅኛለሽ እንዴ? አዎ አውቀው ነበር። ይሄ ሚስጥር ተደብቆ የሚቆየው ስምምነታችን እስካላፈረስሽ ድረስ ነው።
እና እኔም እምቢ ካልኩ ምን ይፈጠራል?
አዎ ብዙ ነገር። ከብዙ ነገሮች አንዱ አንቺና አባትሽ እስር ቤት ትገባላችሁ፣ ጓደኞችሽም ይጎዳሉ።
አሃ፣ በምትኩ እኔ ከአንተ ጋር እንደሆን ማለት ነው። ይሄን ነው ከአባቴ ጋር የተስማማችሁት?
አዎ በላይ ብልጥ ሰው ነው። ከማን ጋር መስማማት እንዳለበት ያውቃል።
አንተ የውሻ ልጅ፣ እህቴን ከየት አግኝተሃት ነው?
የልጅ ጥያቄ አትጠይቂኝ። ለእኔ እሷን ማግኘት ቀላል ነው።
የተረገምክ፣ እመነኝ፣ አንተን እኔ ራሴ ሲጥ አድርጌ እገልሃለሁ።
ውይ ፈራሁሽ። ይልቅ ውሳኔሽን እንድታሳውቂኝ ነው የምፈልገው።
የተረገምክ፣ እኔ ከአንተ ጋር የሆንኩ ቀን ራሴን ሲጥ አድርጌ ነው እሺ የምገልህ። ጭራሽ ብላችሁ ብላችሁ በታናሽ እህቴ መጣችሁ። ምን አይነት የተረገማችሁ ሰዎች ናችሁ? ውይ!
እስካሁን ቃል ከመኝታ ቤት አልወጣችም?
አልወጣችም። እስካሁን መኝታ ክፍል ናት። ግን 10 ጊዜ ስልኳ ይጠራል፣ ታወራለች። አሁንም መልሶ ስልኳ ይጠራል፣ ታወራለች። ብቻ ደላላ ሳትሆን አትቀርም። አሁንማ
ጭንቀት ላይ ናት። ቲናን ያገቷት ሰዎች ወንድሟን ይዘውታል። ለዛ ነው እንደዚህ የምትሆነው።
ምን እያልክ ነው አማን? ደግሞ የእሷ ወንድም ወንድ አይደል እንዴ? ቆይ ምን ያደርግላቸዋል?
እሱ አባቱን ፍለጋ መጣ። ከዛም ስራ እንዲሰጡት ሲጠይቃቸው እዛው በጥበቃነት ቀጠሩት። ከዛ ቲናን ከታገተችበት ሊያስመለጣት ሲል መጨረሻ ግን ሁለቱም ተያዙ።
ወይኔ ያ እሱ ነበር ማለት ነው እኛን ሲጠብቀን የነበረው የቃል ወንድም። ይገርማል።
አዎ፣ ግን ለምን እንደዛ እንደሆነ አላውቅም።
ህርፍ! ለምንድን ነው ደግሞ እሱ የሚያሰራት? ቆይ ገንዘብ ፈልጎ ነው?
አዎ፣ ግን ለምን እንደሆነ ባላውቅም ከዛ ሰውዬ ካስመለጣት በኋላ እሱ ድጋሚ አስሯት ነበር።
ወይኔ ጉዴ! ከዛ ሁሉንም መልሰው ይዘዋቸው ሄዱ።
ምክንያቱን ለቃል ሊነግራት ሲል አንቺና ቲናን ያገቷቸው ሰዎች ደረሱባቸውና ሁለቱንም ያዟቸው።
አይገርምም? ድሮም ሰይጣን ከሰይጣን ጋር እንጂ ከመላእክት ጋር ጓደኛ ሲሆን አይቻለቅ።
በትክክል እንደዛ ነው ያደረጉት። ግን የሚገርመው ነገር ይሄውን ሁሉ ነገር አቶ በላይ ያውቅ ነበር።
አሁን አይኑን በጨው አጥቦ ምንም እንዳልተፈጠረ እዚህ ቤት ይመጣል።
እውነትሽን ነው።
ወይኔ ቲና በጣም ነው የምታሳዝነው። ከዚህ በኋላ ነገሮች ተስተካክለው ወደዚህ ትመለሳለች የሚል ሀሳብ የለኝም።
የእሱ ነገር ምንም መፍትሄ የሌለው ጉዳይ ነው።
አዎ፣ ግን እኛ ምንም አቅም የለንም።
እኛ ግን መቼም ተስፋ አንቆርጥም። ከመቼውም ጊዜ በላይ አሁን ላይ የእኛ እርዳታ ያስፈልጋታል። የቅዱስ አለመኖሩ ራሱ በጣም እየደበረኝ ነው። ቆይ እስኪ እንዲሁም ልደውልለት። አንተ ሰውዬ ምን ሆነ ነው? እየመጣው ነው እያልክ ግን የለህም እኮ።
አይ እኔማ አሁን ልመጣ ነው። በቃ የምሬን ነው፣ አትቀልድ። አዎ ሁሉ ሰላም ነው። አንተ ባለመኖር በጣም እየደበረኝ ነው። አዎ ቶሎ ለመምጣት ሞክር። እሺ በቃ እሺ፣ ቻው።
ተወው እባክህ፣ ትንሽ አየር ቀየር አድርጎ ይምጣ። እዚህ ቤት ያለው ችግር በጣም ከአቅም በላይ የሆነ ነው።
አዎ እኔ እዚህ ብቻዬን የእናንተን የሴቶች ንትርክ መስማት ይረብሸኛል።
እና ቅዱስ መኖሩ የሚቀይረው ነገር አለ?
ቢያንስ mood ይዘን ፈገግ እንል ነበር።
ገባኝ። ለካ mood ስትይዙብን ነበር የኖራችሁት። ወይኔ ጉዴ! ሩዝ ጥጄ ነበር። ወይኔ በቃ እስካሁን አረረ።
ይሄ ሁሉ ሩጫ ለሩዝ ነው? ደግሞ ደህና ነገር እንዳረረ ነገር።
ሀሳቧን ቀየረች?
እስካሁን አልቀየረችም። በታናሽ እህቷ ስላስፈራሯት ሀሳቧ ልትቀይር ትችላለች።
ግን የኔን ትንሿን ልጄን ምንም አታደርጋትም አይደል?
ውይ በላይ አታምነኝም ማለት ነው? እንዴት ነው ያንተ ልጅ የምጎዳት?
አመሰግናለሁ በጣም፣ አንተ በጣም ጥሩ ሰው ነህ።
እንድታደርግልኝ የምፈልገው ነገር አለ። ጓደኛዋ ፊቴን ስላየች እንድታስወግድልኝ እፈልጋለሁ።
እሺ እንዳልክ እንደፈለግክ ይሁን።
በጣም ጥሩ። ጉዳዩ ጊዜ የማይሰጥ ስለሆነ አሁኑኑ በፍጥነት አድርገው።
ኧረ ሲጀመር አታስብ፣ መኖሯም ያን ያህል ጠቃሚ አይደለም።
በቃ ትልቋን ልጎብኛት።
ሮዛ፣ አንቺ ሮዛ፣ ሮዛ።
አቤት። ቃል፣ የምትፈልጊው ነገር አለ እንዴ?
ምን እያደረግሽ ነው ውስጥ?
ምግብ እየሰራው ነበር። የምትፈልጊው ነገር አለ? ራስሽን ስተወሽ ለውጥ አለው አሁን?
እና መጀመሪያ ቤቱን ሳታጸጂ ነው እንዴ ምግብ ምናምን የምትይው?
አረ ቅድም አጽድቻለሁ።
ኧረ ተይ፣ እንደዚህ ነው እንዴ ቤት የሚጸዳው? አሁን ምግቡን ታዩና ቤቱን አጽጂ። ምግቡ በኋላ ይደርሳል።
እሺ።
ሌላው ደግሞ ከዚህ በኋላ ምግብ ስትሰሪ እኔ ሳትጠይቂ እንዳትሰሪ እሺ?
እሺ።
ለሌላ ጊዜ ቤት እንደዚህ ነው እሺ የሚጸዳው። ደግሞ ልብሶ ይቆሽሿል፣ እንድታጥቢ እፈልጋለሁ።
እሺ፣ ግን ነገ ፈተና ስላለብኝ አሁን ገብቼ ላጥና። ልብሱ ለነገ መሆን ይችላል።
አሰዩ እንዴ ሴትዮ፣ ምለብሰው ልብስ የለኝም እኮ አልኩሽ። ደግሞ ወሩ ሙሉ ተኝተሽ አሁን ነው የምታጠኘው?
አሁን አይደል እንደገና ከትምህርት ቤት የተመለስኩት።
እሱ ጉዳይ አይደለም። ያዘዝኩሽ የማታደርጊ ከሆነ ሌላ ስራ መፈለግ ትችያለሽ።
በቃ እሺ፣ አጥብልሻለሁ።
ሌላው ደግሞ ከዚህ በኋላ እኔን ሳትጠይቂ ምግብ እንዳትሰሪ።
እሺ። ቃል፣ ይህን ያህል እኔን ለማዋረድ ከሆነ አትልፊ። እኔ ስራ ስለሰራው ምንም አልዋረድም።
እኩል አፍሽን አትክፈቺ። ገብተሽ እዛ ስራሽን ስሪ። በስተመጨረሻም አቶ ክፉ መጡ።
ምንም ብትይኝ ምንም አይመስለኝም፣ ምንም ቅር አይለኝም።
እንዴት ቅር ይላል? አንተ እኮ ነውርን ደርበ ደራርበ እንደ ካባ ለብሰኸዋል። ይኸውልህ ወንድሜን ግን ጫፉን ብትነካው አለቀልህ።
ይህን ዛቻሽ መዛት የነበረብሽ እኔ ላይ ሳይሆን ወንድምሽን የያዘውን ሰው ላይ ነበር።
ኧረ እና በዚህ መንገድ አንተ ራስህን ነፃ ልታወጣ ነው አይደል?
እኔ ከምንም ነፃ አልወጣሁም። ምንም ያደረኩት ነገር የለም። ቆይ ምን አደርግ ነው የምትሉኝ?
አንተ ምንም ማድረግ አትችልም። ደግሞ ማንም ሰው ምንም አድርግልኝ አይልህም። ቆይ ህሊናህን ግን በስንት ብር ነው የሸጥከው?
አጉል ተቆርቋሪና ንጹህ ለመሆን አትሞክሪ። የሁላችንም ጀርባ ቢፈተሽ የሆነ ነገር ይገኛል።
ቢያንስ እኛ ልጃችንን ላረቄ መጠጫ ብለን አንሸጥም።
አፍሽን ዝጊ። ከዚህ በኋላ እኔ እንደዚህ እንድትናገርኝ አልፈልግም። ጓደኛሽ እኮ አረግሽኝ።
ብናገር ምን ታመጣለህ?
ትክክለኛ በላይን አሳይሻለሁ። ስለ ቲና ከሆነ ልጅነቷ ለእኔ ነው፣ ምንም አያገባሽም።
እሺ ወንድሜ የት ነው?
እኔ አንቺ ወንድም ጠባቂ አይደለሁም፣ አላውቀውም።
ይህን እንዳምን ጠብቀህ ከሆነ ተሳስተሃል።
አትመኝ።
እኔ አንቺ እንድታምኚ አልጠብቅም። የዚህ ቤት እኮ አድራጊ ፈጣሪ አንቺ ሆንሽ።
ቆይ ለምንድን ነው ሰውየው አባቴ እንደሞተ የሚያስበው? ደግሞ ወንድሜም ቲና የሆነ ነገር አድርገዋለች እያለኝ ነበረ።
እኔ እስካልኩ ድረስ መልሱን ከኔ አታገኝም።
እርግጠኛ ነኝ ያንተም እጅ አለበት።
በባዶ ሜዳ ሁሌ ሁሌ ክስ። እስኪ ውሃ የሚያነሳ አንድ መረጃ እንኳን አምጪ።
ጭራሽ ዛሬ ደግሞ ማን ነው አይዞ ያለ? እባክህ የልብ ልብ እየተሰማ ነው።
በቃ ሴትዮ ሰላሜን ስጪ። እንደ ክፉ ምስት አትነዝንጂ።
እንደዚህ አትቀጥልም። ፈጣሪ የእጅህን እንደሚሰጥ እርግጠኛ ነኝ።
ክፉ ምኞትም ቢሆን አሚን።
Hello ወንድሜ። አዎ ደህና። ምን ነው? ምንም አልሆንኩማ፣ አልጎዱሁም። እሺ መጣሁ መጣሁ።
ሁላችሁም ያው ናችሁ። ገልቱ ሁላ አንዳችሁ ከአንዳችሁ አትሻሉ። ነፈዝ ነፈዞች ነው።
ወንድሜ ደህና ነህ አይደል? ምንም አላደረጉህም አይደል?
ደህና ነኝ እህቴ፣ አትጨነቂ።
እንዴት ሊለቅ ቻለ ይሄ ሰውዬ?
የአባቴ ጓደኛ ነው። በጣም ቅርብ ከሚባሉት አንዱ ነው።
እንዳታምነው ወንድሜ፣ አንተ እንደሚገላ አስፈራርቶኛል።
አንቺን ከዚህ እንድትሄጂ ፈልጎ እንጂ ይሄን ያህል እንኳን አይደለም።
በፍጹም አላምንም። ምክንያቱም እዛ ነበርኩኝ። ውስጡ ያለውን ጥላቻ እንደ እሳት እንደሆነ እያነበብኩኝ ነበር።
እኔ ደህና ነኝ፣ ምንም አልሆንም። ይሄን ያህልማ አትጨነቂ።
እንዴት አልጨነቅ? ብቸኛና አንዱ ወንድሜ እኮ አንተ ብቻ ነህ።
ግን ደህና ነኝ። አሁን አጠገብሽ ነኝ፣ ፍጹም ጤነኛ ሆኜ።
ፈጣሪ ይመስገን። የማደርገውን አጥቼ ነበረ፣ ግን አሁን ያንን ሰውዬ እንድታምነው አልፈልግም።
ስጋትሽ ይገባኛል። እሱ አሁን እማዬ ጋር እንድሄድና የቤቱ አባወራ እንደሆነ ነግሮኛል።
ምን? የምር እንደዛ አለ እንዴ? እንዴት?
እህቴ፣ እኔ አባዬን ፍለጋ ስመጣ አንዳቸው ጓደኞቹ እንኳን ስራ ሊሰጡኝ አልፈለጉም። ብዙ ለመንኳቸው። እሱ ግን አምኖኝ ስራ ሰጠኝ።
እና ይህንን ከነሱ ተለይቶ እንዴት ሊያደርግ ቻለ? ጤናማ ተግባር ነው፣ ግን ከጀርባው የሆነ ነገር የለውም።
እህቴ ደግሞ ነገር ማክረር ትወጃለሽ። ምንም የለም አልኩሽ እኮ። አሁን ልሄድ ስለሆነ ቻው ልልሽ ነው የመጣሁት።
በመሄድ እኮ ምንም ተቃውሞ የለኝም። ከዚህ የተሻለ እማዬ ጋር መሆን ጥሩ ነው ላንተ። ቆይ ስለ አባዬ የሰማኸው ምንም መረጃ የለም?
ምንም የለም። እሱ በራሱ ጊዜ ይገኛል።
ቆይ እሺ ቲናን ለምንድን ነው እንድታመልጥ የረዳሃት? ደግሞ የሆነ ነገር ልትነግረኝ ነበር አይደል?
ዝም ብዬ ስዘባርቅ ነው እባክሽ። እርሹ በቃ።
ዝም ብሎ መዘባረቅም አልነበረም። እኔ ወንድሜን ጠንቅቄ ነው የማውቀው።
ገንዘብ ለመቀበል አስቤ ነበር። ኋላ ግን ጓደኛሽ እንደሆነ ሳቅ ያን ሀሳቤን ተውኩት።
እርግጠኛ ነህ? ሌላ ምንም ነገር የለም? እባክህ ወንድሜ ከኔ መደበቁ አይበጅም፣ ንገረኝ።
ምንም የለም፣ ይገባኛል። ቲናን ያገትኩበት መንገድ ልክ አይደለም፣ ግን በቃ አንቺን surprise ለማድረግ just በቃ ለማስደንገጥ።
ሌላ ጊዜ ምንም ብትነግረኝ አምናለሁ። አሁን ግን ውስጤ ዝም ብሎ ይጨነቃል።
እየተፈጠሩት ያሉ ነገሮች ናቸው። ራስሽን አታስጨንቂ። ደግሞ የነገርኩሽ ሁሉ እውነቴን ነው።
ጥሩ እሺ፣ የሚያስፈልግ ነገር አለ?
በ account ያስገባልኝ ብዙ ገንዘብ ነው። አሁን ምንም አልፈልግም። የሚያስፈልገኝ ነገር ካለ ግን እደውልልሻለሁ።
እሺ፣ ግን ከዚህ በኋላ ከሱ ምንም እንዳትጠይቅ። የሚያስፈልግ ነገር ካለ እኔ ጋር ደውልና ጠይቀኝ። እኔ የሚያስፈልገውን ሁሉ አደርግልሃለሁ። እሺ?
እሺ እንዳልሽ እህቴ። ለማንኛውም ራስሽን ጠብቂ እህቴ፣ አትጨነቂ። አሁን መሄድ አለብኝ።
እኔም እሸኝሃለሁ፣ አብሬ እሄዳለሁ።
እሺ።
ሮዛ ልትቀመጪ ትችያለሽ? አንቺን የማይበት አይኔ ራሴ እያመመኝ ነው።
ቃል የት ነሽ? የት አባሽ ነው ያለሽው?
አረ በፈጠረሽ ምንድን ነው የጦርነት ቀጠና አስመሰልሽ እኮ። ተረጋጊ እንጂ ቁጭ በይ።
ጊዜው እኮ ረዘመብኝ። የት ነው ማገኝሽ? አንቺ ቃል የት አባሽ ነው ያለሽው? ቆይ የት ነሽ?
አሁንም ከቃል ጋር በድጋሚ ልትጣሉ ነው? በምን ምክንያት?
አታምንም። ያደረገችውን ነገር ልታምነኝ አትችልም። እህቴን በእሷ ምክንያት ነው ያጣኋት።
አይ እንግዲህ የምትናገሪ ከሆነ ተናገሪ።
የሳራን ሱቅ እንዲዘረፍ ያደረገችው እሷ ናት። ቆይ ይሄን ታምናለህ?
አላምንም
እኮ።
እኔስ ምን አልኩ? አታምንም።
ይሄ ደግሞ April the fool መሆኑ ነው።
እኔ ግን ሄጄ የዘረፏትን ሰዎች አግኝቼ አውርቻቸዋለሁ። አንተ ግን አታምንም።
ከምርሽን ነው ሮዛ? እያልሽኝ ያለሽ እኮ ቃል የሳራን ሱቅ አዘረፋለች እያልሽኝ ነው። ምን ለማግኘት ብላ?
ክፋት ነዋ። ቆይ ሌላ ምን ሊሆን ይችላል? አልፎ አልፎ ግን ይጋጩ እንደነበረ እህቴ ነግራኛለች።
እኔ ግራ እየገባኝ ነው። አንቺ ተረጋጊ። እንደዚህ በመሆን ምንም የምታገኘው ነገር የለም። ቆይ የዘረፉት ሰዎች አግኝቻቸዋለሁ ነው ያልሽኝ?
እንደማይታሰሩ ያገናኘኝ ሰው ቃል ገብቶላቸው ነው የእሷን ማንነት ያጋለጡት።
እኔ አሁንስ ምርር ነው ያለኝ። እንደ ቅዱስ ከዚህ ቤት ውልቅ ብዬ መውጣት ነው የፈለግኩት።
ያስብላል። ግን ተመልከት፣ ይሄ ነገር ባይፈጠር ኖሮ እህቴ እኔን ትታኝ አትሄድም ነበር።
ይሄ ለጆሮ የሚከብድ ነገር ነው። ቆይ የዚህን ያህል መጉዳት ለምን አስፈለገ?
አላውቅም። ክፋት አየሩ ላይ የተበተነ ይመስል አንዱ ለአንዱ ተኝቶ አያድርም። ማንም ለማንም ጥሩ ነገር አይመኝም። የአንዱ ማግኘት ለአንዱ አያስደስተውም። እኔ እንጃ ብቻ።
አንቺ ውሻ!
እንዴ!
ልቀቀኝ አማን፣ ልቀቀኝ!
ምን እየሆናችሁ ነው? ትልልቅ ሰዎች አይደላችሁ እንዴ? ያማችኋል?
ቆይ እህቴ ሰርታ ስላገኘች የእህቴ ሰርቶ ማግኘት ነው እንደዚህ እንድታደርግ ያደረገሽ? ንገሪኝ እስኪ።
እንዴ ምን ሆና ልጅቷ? እያበደች ነው እንዴ?
ሁሉም ነገር በጉልበት ሳይሆን በመነጋገር ነው እንጂ። እንዴ ምንድነው ዝንጀሮ ይመስል እየዘለላችሁ የምትተናነቁት?
አላውቅም። ይዤ ብቦጭቃት ራሱ አይወጣልኝም።
ቅድም ልብስ ስላሳጠብኩሽ ከሆነ ገና ጫማዬንም አሳጥብሻለሁ። ከዛም ደግሞ ቡና።
ስማልኝ አሁን ያወራችሁን አንድ ነገር ልንገርሽ፣ እኔ አንቺን ብሆን ኖሮ ሮጬ ነበር የምደበቀው። አረ ትንሽ እንኳን ፈሪ።
በቃሽ ቃል አቁሚ።
እሺ አሁን ደግሞ ጥብቅናህን ጀመርክ። ደግሞ እሷ ሕፃን አይደለችም። አሁን ራሷን ወክላ መናገር ትችላለች።
ለምንድን ነው የሳራን ሱቅ እንዲዘረፍ ያደረግሽው?
ምን ማ እኔ? አረ በፍጹም እሷ ናት ያለችህ። አውቀው ሊያጣሉን ፈልገው ነው።
ውሸት አያምርብሽም። እሺ እየዋሸሽ እንደሆነ በደንብ ያስታውቅብሻል።
አድርገሻል። ቆይ ንገሪኝ። እንደዚህ እየተወቃቀስንና ልብ ለልብ ሳንገናኝ መኖር ሰልችቶኛል።
እኔ አላደረግኩትም አልኩ እኮ።
ሁሉንም ነገር ከልጆቿ አንደበት ሰምቼዋለሁ። ያኔ ላገኛቸው ልሄድ የነበረ ሰዓት እንዳላገኛቸው አረግሻቸው አይደል? አሁን ግን በራሴ ጊዜ ሁሉንም ነገር አውቄያለሁ። ቁልፉንም አስቀርጾ መልሶልኛል።
አዎ አዎ፣ አስታወስኩኝ። የሆነ ቀን እኔና ሳራ እያወራን ነበር እና አንቺ ወጥተሽ ትንሽ ቆይተሽ ተመልሰሽ መጣሽና እኔና ሳራ ስንወጣ ቁልፍ ረስታለሽ ብለሽ አቀበልሽኝ።
አረ እንዳሰብከው አይደለም አማን።
በጭራሽ አልተሳሳትንም። አንቺ የለየልሽ አረመኔ ነሽ። ቆይ እስኪ ይህንን እንኳን እመኚ። ቆይ እስኪ ከዚህ ነገር አንቺ ምን አተረፍሽ? ምን አገኘሽበት?
እውነት ቃል እንደዚህ አይነት ሴት ነሽ? ቆይ ለምን ብለሽ አደረግሽው?
ለምን አትረዳኝም? አይደለሁም፣ አላደረግኩትም። በቃ
በውሸት ላይ ውሸት አትጨምሪ። ቢያንስ እመኝና ይቅርታ ጠይቂ።
ማንን ነው ይቅርታ የምትጠይቂው? እህቴ እኮ እዚህ የለችም። እድሜ ላንቺ። ሁኔታውን መቋቋም ስላቃታት ከዚህ ጠፍታለች፣ የለችም።
በጣም ቀርቤ እንደ እህቴ አይቼሽ ነበረ። ሁሉንም ነገር ፊት ለፊት የምትናገር የዋህ ሴት ናት ብዬ እያወራው ነበረ። አንቺ ግን የማትሆኚ ሰው ነሽ። በጣም ታሳፍሪያለሽ።
እንደሱ እኮ አይደለም አማን። አሁንም አላመንከኝም።
አሁንማ እኮ በቃ ጭንብልሽ ወልቋል። እኔም ሆንን አማን ማንኛችንም ከዚህ በኋላ አናምንሽ።
አንቺ እንድታምኚኝ አልጠየቅኩሽም። ጭራሽ ግድ አትሰጭኝም።
ቆይ ቆይ ቆይ፣ አማን ስላወቀ ትንሽ ቅር ያለሽ ይመስለኛል። ባለፈውም እሱ ፎቶ ላይ እያፈጠጥሽ አይቼሻለሁ። ቆይ ከሱ ፍቅር ይዞሻል እንዴ?
አፍሽን ዝጊ። ከዚህ በኋላ የዚህ ቤት ገረድ መሆንሽን አርፈሽ ቀጥይ። ከኔ ጋር እኩል አትፎካከሪ።
አላደርገውም። ካሁን በኋላ እርቦኝ ጎዳና ብወጣ ይሻለኛል። የአንቺ ሰራተኛ መሆን አልፈልግም።
እንደዛ ከሆነ ከዚህ በኋላ እኔን ከማን ጋር አጣልተሽ ዝም አልልሽም። የስራሽን ነው የምሰጥሽ።
አዎ፣ ከዚህ የተሻለ ምንም ማንነት የለሽም። ለነገሩ እውነት ነው፣ ዓለም ላለው ነው የምታዳለው።
አሁን ደግሞ ዓለም አዳላችልሽ ምናምን ብለሽ ልታለቃቅሽ ነው እንዴ?
አላለቃቅስም። እኔም አንቺ እስከምትቀጭ ድረስ እጄን አጣጥፌ እንደማልቀመጥ ልነግርሽ እወዳለሁ።
አትፍሪ፣ አይዞሽ። ውሳኔሽን ለማወቅ ነው የመጣሁት።
እባክህ እንደዚህ አታድርግ እባክህ። እኔ ገና ብዙ ህልም ያለኝ ሴት ነኝ። ደግሞ እኮ ባለትዳር ነኝ። ሰማንያዬን እንኳን አልቀደድኩም። እባክህ በቃ ምንም አልጠቅምም። እባክህ ልቀቀኝ። እኔንም ቤተሰቦቼንም ጓደኞቼንም በቃ ተወን እባክህ፣ በቃ ተወን።
እኔ ማንንም የመጉዳት ሀሳብ የለኝም። እሺ በይኝና ወደ ተዘጋጀልን ቤት እንሂድ።
እኔ እኮ እየለመንኩ ነው። አንተን የምገዳደርበት አቅም የለኝም። ግን እባክህ እዘንልኝ። ቆይ ትንሽ እንኳን የሚያዝን ልብ የለህም?
ዝም ብለሽ ጊዜሽን እያቃጠልሽ ነው። እምቢ የምትይኝም ከሆነ አሳውቂኝ።
እምቢ እንዳልኩ ሄደህ ለፖሊስ አሳልፈህ ትሰጠኛለህ አይደል? ደግሞ ታናሽ እህቴንም ጓደኞቼንም ትጎዳቸዋለህ።
ምርጫው ቀላል ነው። ወይ እኔን ወይ እነሱን ትመርጫለሽ።
በቃ ማበዴ ነው። ውይ!
በገንዘብ ላይ ገንዘብ ተረማመጂ ነው እኮ ያልኩሽ። ታዲያ ለምን ትበሳጫለሽ?
ድሮም ወንዶች እምቢ ያሏችሁና የምትወዱት። ይሄኔ እኮ በዙሪያ ብዙ የሚያማምሩ ሴቶች አሉ።
አልተሳሳትሽም አሉ፣ ግን እንዳንቺ አይደሉም። ያንቺን ሩቡን አያክሉም።
እኔን ተወኝ እባክህ። በቃ እኔ ምንም አልጠቅምም። ተወኝ በቃ። ቆይ ለምን አትረዳኝም?
እሺ በቃ በውሳኔሽ እንደማትጸጸቺ አምናለሁ።
አንዴ ማውራት እንችላለን?
ከአንቺ ጋር ምንም ማውራት አልፈልግም። የአንቺን ውሸት የምሰማበት ፍላጎት የለኝም። ስለዚህ ብዙ አትድከሚ፣ ዝም ብትይ ነው የሚሻልሽ።
አዎ አንዴ አድርጌዋለሁ። በቃ ጥፋቴን አምኛለሁ አይደል እንዴ? ከፈለክ ጮህብኝ፣ እንደፈለክ አድርገኝ። በቃ
እንድታምኚ እድል ሰጥቼሽ ነበር። አንቺ ግን ከስንት ሰዓት በኋላ መጥተሽ አዎ አድርጌዋለሁ፣ ከዛ በፊት አይኔን ግንባር ያድርገው ብለሽ ክደሽ ነበረ።
አዎ ፈርቼ ነው። እውነቱን ስታውቅ ልክ እንደዚህ ፊት ትነሳኛለህ ብዬ ነው።
ምንም ለውጥ የለውም። ነገርሽኝም አልነገርሽኝም እውነቱ በጊዜው ወጣ።
እሺ ይቅርታ አልኩኝ አይደል እንዴ? በቃ ይቅርታ፣ እንድታዝን አድርጌሃለሁ።
እኔን ለምን ይቅርታ ትጠይቅኛለሽ? ሲጀመር የአንቺ ይቅርታ የሳራን ሱቅ ይመልሷል ወይስ ሳራን ይመልሳታል? ሮዛን ያለ ቤተሰብ ማስቀረትሽን አስተውለሻል?
እመነኝ፣ ያደረኩት ነገር ጸጽቶኛል። ከይቅርታ ውጪ ደግሞ ምን ማድረግ እችላለሁ? በቃ ይቅርታ።
ሁሉም ነገር ተበላሽቷል። ድጋሚ የሚስተካከል ነገር አይደለም።
እሺ አንተ እንኳን ተረዳኝ አማን። ሰው ሆኖ የማያጠፋ የለም። በቃ ከዛሬ በኋላ አልደግመውም። ይሄን ደግሞ ቃል እገባልሃለሁ።
ይቅርታ ይደረግልሽ አይደረግልሽ እኔ አላውቅም። ካገኘሻት ሮዛን አሊያም ደግሞ ሳራን ጠይቂያት።
ወይ ጣጣ! አማን፣ እንደዚህ ሰው ማትረዳ ሰው አትመስለኝም ነበረ።
ከአንቺም ብሶ እኔን ለመቆጣት እየሞከርሽ ነው እንዴ? እኔ ምን ላድርግ?
እሺ በቃ ተረጋጋ፣ ትቼዋለሁ።
ያምሻል? ጤነኛ አይደለሽም። ከዚህ በኋላ ሮዛ ላይ አንድ ነገር ቢደርስ ከአንቺ ራስ አልወርድም። አይኔ ስር ነው ያለሽው።
ገብቶኛል።
አየሽ፣ እዚህ ቤት ያሉ ሰዎች በሙሉ እኔን እንደ ኃጢአተኛ ራሳቸውን ደግሞ እንደ ቅዱስ ነው የሚቆጥሩት። ግን ማን ኃጢአተኛ እንደሆነ አየሽ?
የሚገርም ነው። አንተን የሚያስንቅ ሰው ይኖራል ብዬ አስቤ አላቅም ነበር።
እኔ እንደዛ አይነት ሰው ብሆን ኖሮ ሰዎችን አገናኝቼ የቃል ጉድ እንዲወጣ ነበር ማድረገው።
ይህን ነገር እንዳውቅ ሰዎችን እንዳገኝ ስለረዳኝ በጣም አመሰግናለሁ። ግን ሁሉም ነገር የሆነው ከረፈደ ነው። እህቴ እዛ አልነበረችም። ወይኔ እኔ ምስኪን እህት።
እሷ ምንም አትሆንም፣ አትጨነቂ።
ሁሉም ነገር እንደሚወራው ቀላል አልነበረም። ወይኔ ቃል የስራሽን ይስጥሽ።
እድሜ ልኬን ብሰራ የማልከፍለው ዕዳ ውስጥ ነው ያስገባሽ።
ውይ በጣም ተጨንቀሻል። ቆይ እስቲ ውሃ ላምጣልሽ። በቃ አሁን አየር ተቀብዬ ልምጣ እስኪ።
ምንድን ነው ውሃው ግን ጣዕሙ ተቀይሯል።
ደግሞ ውሃ ጣዕም አለው ልትይ ነው እንዴ?
ሮዛ ሮዛ ሮዛ፣ እየሰማሽን ነው? ሮዛ፣ የፈጣሪ ያለ ምን ሆና ነው? ሮዛ፣ ፈጣሪ ስም ሮዛ ሮዛ፣ እየሰማሽን ነው? Hello hello፣ ይቅርታ እባካችሁ ቶሎ ድረሱልኝ። አንድ ራሷን የሳተች ሴት አለች፣ እባካችሁ። አዎ በእናታችሁ ቶሎ ድረሱልኝ። እሺ፣ አዎ አዎ፣ ሾላ አካባቢ። እሺ እሺ። ሮዛ ሮዛ፣ እየሰማሽ ነው? ሮዛ።
Hello hello። አዎ hello፣ ሰላም ነው? ያልከኝን ነገር አድርጌዋለሁ። አዎ እስካሁን ህይወቷ ያልፋል። ቤት ውስጥ ማንም በሌለበት ሰዓት ነው ያደረኩት። አዎ እሺ እሺ፣ ቻው። እሺ።
ደህና ነሽ ሮዛ? የህመም ስሜት እየተሰማሽ ነው እንዴ?
አይ ደህና ነኝ። ቆይ ግን ምን ተፈጥሮ ነው? ምንም አላስታውስም እኮ።
እቤት ስገባ ራስሽን ስተሽ ወድቀሽ ነው ያገኘሁሽ። ከዛም ወደ ሆስፒታል ወሰድኩሽ።
ጭንቀቱ ይሆናል። ደግሞ ቃል በጣም አበሳጭታኝ ነበር። በእሷ ምክንያት ራሴ እንደሳትኩ እርግጠኛ ነኝ።
በቃ አሁን ዋናው ደህና መሆንሽን ነው። በደንብ እረፍት አድርጊበት።
እሺ።
እንዴ ምን ሆና ነው? በጣም ከባድ ነገር ነው እንዲያጋጠማት?
አዎ ህይወቷን የሚያሳጣ መርዝ ነገር ነው ደሞ ውስጥ የተገኘው።
ምን? እንዴት እንደዛ ሊሆን ቻለ? ቆይ እሷ ያደረገችው ይመስላል?
ለምን ብላ እንደዚህ ታደርጋለች?
ምናልባት የተፈጠሩት ነገሮች ተስፋ አስቆርጧት ሊሆን ይችላል።
ለዚህ ደግሞ ዋናዋ ተጠያቂ አንቺ ነሽ።
እንዴ መርዝ ሰጠሻል ልትለኝ ነው እንዴ? ይሄ ነገር አልበዛም? አትመኑኝ፣ ምንም ግድ አይሰጠኝም። አንድ ስህተት ስለሰራው ብቻ ነገሮችን ሁሉ እኔ ላይ እንድትለጥፉብኝ አልፈልግም።
ይህን ያህል የሚያወራጭ ነገር አይደለም። ውሸት ደግሞ የመጀመሪያሽም አይደለም።
እስካሁን በጸባይ ምንም እንዳላደረግኩ እያስረዳው ነው። ካላመንክ ግን የራስ ጉዳይ።
ሮዛ ምንም ባለመሆኗ ፈጣሪሽን አመስግኝ።
አቤት አቤት፣ ባትሆን ኖሮ ልትገለኝ ነበር።
አሁን ባለንበት ሁኔታ ራሱ ሮዛ ቢያስነጥሳት አንቺ ነሽ ተጠያቂዋ።
ምን? በጣም ጥሩ። ታዲያ እዚህ ምን እሰራለሁ? ይስፋችሁ፣ ልውጣላችኋ።
ቆይ እስካሁን ድረስ ለምንድን ነው ማንም የደወለልኝ ያልሆነ?
ደውል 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 ደውል። እንዴ ሁሉም ረስቶኛል ማለት ነው። እንዴ በጭንቀት እኮ ልፈነዳ ነው። ብቻ አንድ ሰው ስራዬን አበላሽቶብኝ እንዳይሆን። ወይኔ ጉድ! አያረጉት። ማንም ሰው በሌለበት ነው ያደረግኩት። አዎ ለምን እዚህ በጭንቀት ከምሞት ለምን ሄጄ አልጋፈጥም? ለምን አልሄድም? ሂድ በላይ ሂድ፣ ድፈር።
አመሰግናለሁ አማን። አንተ ባትኖር ምን ሆን ነበር? ግን እያስቸገርኩ እንደሆነ ይገባኛል።
እኔ ምንም አላደረኩልሽም። ይልቅ ራስሽን አታድክሚ፣ እረፍት ያስፈልግሻል ብለውኛል ዶክተሮቹ።
እሺ አደርጋለሁ።
ምን ሆነ ነው አቶ በላይ? ለምን ደነገጥክ? መንፈስ ያየህ እኮ ነው የምትመስለው።
ምን ሆና ነው?
አይዞህ አትጨነቅ፣ ደህና ናት።
ተመስገን። ግን ምን ሆና ነው?
ዶክተሮቹ እንዳሉት ከሆነ መርዝ ነው ያሉት።
መርዝ እንዴ? ማን ሊያደርገው ይችላል?
አላወኩም፣ ግን አጣራለሁ። እርግጠኛ ነኝ እደርስበታለሁ።
ምን? የምን መርዝ ነው? ቆይ ለእኔ ጭንቀት ነው አላልከኝም ነበር እንዴ?
እንዳትረበሽ ነው እንጂ በምርመራ ተረጋግጧል።
ቆይ ማን እኔን ለመግደል ይፈልጋል?
አላውቅም፣ ግን አሁን እንዳትጨነቂ፣ ደህና ነሽ።
አሁን ነው አማን። ቆይ ነገስ ምን ዋስትና አለኝ?
ሌላ ጊዜ እንጠይቃለን። በቃ ተረጋጊ እንጂ። እንዴ አሁን እኮ በቃ ደህና ነሽ አይደል? ተረጋጊ እንጂ።